የሚችለው ኢየሱስ ነው። የተዘጋውን ማተብ የፈታ ኢየሱስ ጌታ። እልፍ አእላፋት ቅዱስ እያሉ የሚሰግዱለት።
ጌታ ጋር፣ ህልውናው ጋር፣ መገኘቱ ጋር፣ presence ኡ ጋር፣ እሱ ጋር ሄዳችሁ የእናንተ ነገር በዛው አይቀጥልም። የአዲሱ ኪዳን ህይወት በመንፈስ ቅዱስ የሆነ transformation ነው እንጂ በህግ አማካኝነት ስርዓት ስትጠብቁ የምትኖሩት አይደለም። አሁን ህጉ ምንድን ነው የሚያሳያችሁ? ንገሩኝ። ህጉ ምንድን ነው የሚያሳያችሁ? Okay, sorry፣ ማቴዎስ ምዕራፍ ስንት አልኩኝ? ማቴዎስ 15 ላይ ሂዱልኝ። ሃሌሉያ። Powerful የሆነ ነገር ነው ማሳያችሁ። አሁን ህጉ ምንድን ነው የሚያደርጋችሁ ብያችኋለሁ። ራሳችሁን እንድታዩ ነው የሚያደርጋችሁ። ስለዚህ ራሳችሁን ባያችሁት ቁጥር ምንም መልካም ነገር አታገኙ። አግኝታችሁኛል? አዲሱ ኪዳን ከእናንተ የሚፈልገው ምንድን ነው? እምነት። እምነት የሚያተኩረው ማን ላይ ነው? ራሳችሁ ላይ ሳይሆን እግዚአብሔር ላይ ነው እምነት የሚያተኩረው። አብርሃምም ማንን አመነ? እግዚአብሔርን አመነ። ስለ ራሱ ያለውን ነገር ጨርሷል። በቃ ስለ ራሱ እንደማይችል በራሱ አውቆታል፣ ጨርሷል በራሱ አቅጣጫ። ስለዚህ አሁን አብርሃም እግዚአብሔር ልጅን እሰጥሃለሁ ሲለው በራሱ አልተደገፈም። በማን ተደገፈ? በእግዚአብሔር ተደገፈ። አሜን በሉኛ። Okay፣ ምዕራፍ 15 ቁጥር 21፣ ማቴዎስ ምዕራፍ 15 ቁጥር 21 እንደዚህ ይላል። አንድ፣ ሁለት፣ ሶስት። ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና አገር ሄደ። እነሆም ከነናዊት ሴት ከዚያ አገር ወጥታ ጌታ ሆይ፣ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዟታል ብላ ጮኸች። እርሱ ግን አንዳች አልመለሰላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት። እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። እርሷም አዎን ጌታ ሆይ፣ ቡችሎችም እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው፣ my goodness፣ እንደ ወደድሽ ይሁንልሽ አላት። ልጇም ከዚያች ሰዓት ጀምሮ ዳነች። How የዚች ሴት እምነት ታላቅ ሊሆን ቻለ? Okay፣ እንደገና ማቴዎስ ወንጌል ምዕራፍ 8 ላይ አንዴ እናንብበውና በደንብ አብራራላችኋለሁ። ማቴዎስ 8 ላይ ሂዱልኝ። Powerful የሆነ ነገር ልንገራችሁ። ማቴዎስ ምዕራፍ 8 ቁጥር 5። ማቴዎስ ምዕራፍ 8 ቁጥር 5 አግኝታችሁታል? እናንብበው። አንድ፣ ሁለት፣ ሶስት። ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግ እየተሳቀየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃውን መልሶ ጌታ ሆይ፣ በቤቴ ጣሪያ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ለሌሎች ተገዢ ነኝና ከእኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አለ። My goodness። ቁጥር 13፣ ኢየሱስም ለመቶ አለቃ ሂድና እንዳመንክ ይሁንልህ አለው።
ብላቴናውም በዛች ሰዓት ተፈወሰ። ፓስተር ነይ ነይ እንጂ አልመለሳችሁልኝ። ጌታ ኢየሱስ በእምነታቸው የተደነቀባቸው ሁለት ሰዎች እነዚህ ናቸው። ሁለቱ ሰዎች መጽሐፍ ቅዱስ ላይ በእምነታቸው የተደነቀባቸው፣ እምነታቸውን ታላቅ ነው ያለበት፣ ጌታ የመሰከረላቸው፣ ስለ እምነታቸው የመሰከረላቸው ናቸው። ታዲያ እነዚህን ሁለቱን የሚያገናኛቸው ምን ነገር አለ? እነዚህን ሁለቱን አንድ የሚያደርጋቸው ነገር ምንድን ነው ካላችሁኝ፣ ሁለቱም እስራኤላዊ አይደሉም። ሁለቱም እስራኤላዊ አይደሉም። ያም ማለት ምን ማለት ነው? ሁለቱም ከሕግ ውጪ ናቸው። ሁለቱም ከሕግ ውጪ ስለሆኑ አያውቁም። እነዚህ ሰዎች የሕጉ ቃል ኪዳን ላይ የሉም። የሕጉ ኪዳን ላይ ስለሌሉ ምን ፈልጋችሁ ነው ንገሩ ይለን። ሁለቱ ሰዎች የብሉይ ኪዳን ውስጥ የሉም። የሕጉን ኪዳን አያውቁትም። እግዚአብሔር ብሉይ ኪዳንን ያደረገው ከእስራኤላውያን ጋር። እነዚህ ሁለት ሰዎች ግን እስራኤላዊ አይደሉም፣ ከሕግ ውጪ ናቸው። ከሕግ ውጪ ስለሆኑ እንዲህ አድርጊ፣ ይሄንን ካደረግሽ ይሄ ይሆንልሻል፣ ይሄንን ደግሞ ካላደረግሽ ይሄ መርገም ይመጣብሻል የሚለውን ሕግ አያውቁትም። እነዚህ ሰዎች ትኩረታቸው ማን ላይ ነው? ጌታ ኢየሱስ ላይ ነው። አይናቸውን ራሳቸው ላይ ማድረግ አይችሉም። ምክንያቱም የእነሱን ብቃት የሚጠይቃቸው ሕግ ውስጥ የሉም ሰዎቹ። ሰዎቹ ግን ትኩረታቸው የጌታ መልካምነት ላይ ነው። ጌታ እንደሚፈውስ ያውቃሉ። መልካም እንደሆነ ያውቃሉ። የሚያውቁት ነገር ያንን ነው። ልብ በሉ፣ እንደዚህ ነው የሆነው። ጌታ ኢየሱስ ክርስቶስ ወደ ጢሮስና ወደ ሲዶና ሀገር ሄደ ይላል። ወደ እነዚህ ወደ አሕዛብ ሀገሮች ማለት ነው። ወደ ጢሮስና ወደ ሲዶና ሀገር ሄደ። የዛኔ ምን ሆነ? አንዲት ከነናዊት ሴት መጣች። እዩኝ። አንዲት ከነናዊት ሴት መጣችና ልክ ጌታ እየሄደ እያለ የዳዊት ልጅ፣ የዳዊት ልጅ ማረኝ፣ ማረኝ፣ የዳዊት ልጅ፣ የዳዊት ልጅ ልጄን ፈውስልኝ፣ የዳዊት ልጅ ማረኝ። ጌታ ኢየሱስ መንገዱን እየሄደ ነው። አግኝታችሁኛል? አልመለሰላትም። ዝም ብሏት ሄደ። ከዛስ መጣች እየተከተለች፣ የዳዊት ልጅ ልጄን ማርልኝ። ታውቃለች፣ ታውቃለች ጌታ ኢየሱስ ቃል ከተናገረ ልጇ እንደሚፈወስ። ትኩረቷ ያለ ሁሉ እሱ ላይ ነው። እሱ እንደሚችል ታውቃለች፣ እንደሚፈውስ ታውቃለች። ለመጡት ሰዎች ሁሉ ሲፈውስላቸው አይታለች፣ ሰምታለች። ውይ በቃ ጸልዬ እኮ አልሆነም ተውኩት አላለችም። እንደዛ አላለችም። ምክንያቱም ብዙዎቻችሁ ጸሎታችሁን እራሳችሁን አይታችሁ ትታችሁታል። የጌታ ፈቃድ በቃ እንደዚህ ላይሆን ይችላል ብላችሁ ትታችሁታል። እሷ ግን የሁሉ ነገር የላትም። ይሄ ሁሉ አእምሯ ላይ የሚመላለስ እውቀት የላትም። አታውቀውም ያንኛውን ኪዳን። የምታውቀው ጌታ እንደሚፈውስና እንደሚችል ነው። ስለዚህ እንዴት ነው ባጠገቧ ያለፈ ዝም የምትለው? ዝም ብሏት ሲሄድ እየተከተለች የዳዊት ልጅ ማረኝ፣ ማረኝ፣ ልጄን ፈውሳት፣ ልጄን እንድትፈውሳት እፈልጋለሁ። ሰገደችለት ይላል። ማረኝ፣ ፈውሰ፣ በቃ የዳዊት ልጅ ማረኝ፣ ልጄን ፈውሳት። ደቀ መዛሙርቱ ጌታን ዝም ሲል አረ አስጨነቀችን እኮ፣ አስጨነቀችን እኮ ሲሉት ጌታ ለጠፉት ለእስራኤል በጎች ነው የተላኩት አላቸው። ሄደ ዝም ብሎ። መጣች ይላል። እሷ ተደፋችና የዳዊት ልጅ ማረኝ፣ ልጄን ምንም የሚመለሳት የለም። ይችን ሴት ትኩረቷ ሙሉ ለሙሉ ጌታ ላይ ነው። መልካም እንደሆነ ደግ እንደሆነ እንደማይጨክንባት ታውቃለች። መጀመሪያ ትቷት ሄደ፣ አልተመለሰችም። ደቀ መዛሙርቱ በደቀ መዛሙርቱ በኩል መጣች። ደቀ መዛሙርቱ ጠየቁለት፣ መለሰላቸው፣ ሄደ። መጣች፣ እሷ ሰገደችለት፣ ማረኝ፣ ልጄን ፈውሳት። ለጌቶች የመጣውን ለቡችሎች መስጠት የተገባ አይደለም አላት። ሶስተኛ ጊዜ።
ሶስተኛ ጊዜ ተስፋ ትቆርጡ። እሷ ግን ልክ ነው አለች። ታዲያ እኮ ቡችሎችም አለች ከጌቶቻቸው የተረፈውን ይበላሉ። My goodness, my goodness። አይኗ ያለው ምን ላይ ነው ስትሉ ጌታ በቃ ይፈውሳል። ይሄ ሁሉ ነገር ጌታ ምን እንዳለ ታውቃላችሁ? እምነትሽ ታላቅ ነው አላት። ለምንድን ነው እምነቷ ታላቅ የሆነው? አይኖቿ ላይዋ ላይ ስለሌሉ። አይኖቿ ያለው የእሷ ነገር ላይ አይደለም። አይኖቿ ያለው ጌታ ላይ ነው። Imagine አድርጉት። Church መታችሁ እንዴት ነው ዝም ብላችሁ ከነ ጥያቄያችሁ የምትመለሱት? እያወቃችሁ፣ ጌታ እንዳለ እያወቃችሁ፣ ጌታ እንደሚፈውስ፣ እንደሚሰራ፣ እንደሚባርክ፣ ነፃ እንደሚያወጣ፣ ጥያቄን እንደሚመልስ እያወቃችሁ እንዴት ዝም ብላችሁ ትወጣላችሁ? ውይ ለእኔ እኮ አይሰራም ፓስተርዬ፣ ለፓስተሮቹ ነው የሚሰራው። Million times no። ችግሩ ያለው ምንድን ነው ስትሉ አይምሯችን ላይ የተሳሳተ የተገነባ ነገር አለ። ዛሬ እነግራችኋለሁ፣ በጌታ በኢየሱስ ስም የእናንተ ጥያቄ ይመለሳል። አግኝታችሁኛል? እሱ ይንካው እንጂ፣ እሱ ቃል ያውጣበት እንጂ፣ እሱ ይዳሰው እንጂ እንደመጣችሁት አትመለሱ። የመቶ አለቃው ምንድን ነው የሆነው? መጣ። የመቶ አለቃው መጣና ልጄ ታሟል፣ እባክህ እባክህ እንዲህ ሆኖብኛል እባክህ ሲለው ጌታ ኢየሱስ መጥቼ እፈውሰዋለሁ። እኔ ቤት ልትመጣ ነው? አንተ እኔ ቤት ልትመጣ? ኧረ አለው አይገባኝም፣ አይገባኝም አለው። አይገባኝም፣ ቃል ብቻ ተናገር። My goodness። ስለምን ማውራት ጀመረ? ስለ ሰውየው፣ ስለ ስልጣን። ስልጣን ላይ ስትመጡ እኔ አለው የሚያዙኝ አለቆች አሉኛል፣ ደግሞ ባሪያዎችም አሉኛል። አንዱም ባሪያ ና ካልኩት ይመጣል፣ ሂድ ስለው ይሄዳል። ከአፌ ብቻ ቃል ላውጣ። ምን እያለው ነው? አንተ በሁሉም ነገር ላይ ስልጣን አለ። ቃል አውጣ፣ በሽታ ይታዘዝልሃል። አንተ ባለስልጣን ነህ። ሰውየው ገብቷቸዋል። ባለስልጣን ስለሆነ፣ መቶ አለቃ ስለሆነ በደንብ አድርጎ ነው የኢየሱስን ስልጣን ያየው። አጋንንት ሲመጣ፣ በሽታ ሲመጣ፣ ሞት ምናምን በሁሉ ላይ ባለስልጣን እንደሆነ ገብቶታል። ታውቃላችሁ፣ በውስጣችሁ ያለው ጌታ በሁሉ ላይ ባለስልጣን እንደሆነ። አዲሱ ኪዳን ከእናንተ የሚጠይቀው እምነት ነው። እምነት አይኖቹ ያሉት ራሱ ላይ አይደለም። እምነት አይኖቹ ያለው እግዚአብሔር እንዳለኝ እንደዛው ነው። እግዚአብሔር ያለው ሁሉ ትክክል ነው። ስለዚህ እግዚአብሔር ምን ይላል? ፕራቫሶ ክላ ፕራዲያ፣ እናንተ በክርስቶስ የእግዚአብሔር ጽድቅ ናችሁ። እግዚአብሔር ምን ይላል? እናንተ በክርስቶስ የእግዚአብሔር ልጆች ናችሁ። እግዚአብሔር ምን ይላል? እናንተ በክርስቶስ አዲስ ፍጥረት ናችሁ። አሮጌው ነገር አልፏል። መርገም ከሕይወታችሁ ላይ አልፏል። ኧረ አሜን በሉ እስቲ። እስከ ዛሬ ይጨነጋገፍባችሁ የነበረ፣ የሆነ ነገር ስታረጉ ማይከናወን ምናምን የነበረ መርገም እናንተ በክርስቶስ ሆናችሁ አልፏል። ኧረ አሜን አልፏል። ኧረ አሜን አልፏል። በሽታ አልፏል። የምናገረው ነገር ገብቷችኋል? እስቲ እኔ በሉ እስቲ። ስሜቴ እንዳለኝ አይደለሁም። ሰይጣን እንዳለኝ አይደለሁም። ሰነፍም እንዳለኝ አይደለሁም። ሁኔታም እንዳለኝ አይደለሁም። እኔ ሕያውና የተጻፈው የእግዚአብሔር ቃል እንዳለኝ ነኝ። የእግዚአብሔር ቃል አለ ያለኝ አለኝ። ትችላለህ ያለኝን እችላለሁ። ትወርሳለህ ያለኝን እወርሳለሁ። ትሆናለህ ያለኝን እሆናለሁ። ትደርሳለህ ያለኝ ላይ እደርሳለሁ። እስቲ አሜን በሉ እስቲ። ኧረ ግድ የለም አሜን። ኧረ ግድ የለም አሜን። Wow፣ Jesus ነኝ። ፕራዞቫር ዳክላዲ። ልቀጥል ልቀጥል። 10 ደቂቃ ይሰጠኛል።
ሃሌሉያ። በደንብ ልዩነቱ እንድታውቁ ፈልጋለሁ። ሮሜ ምዕራፍ 10 አውጡ ሁላችሁ። ፕራዛ ቫርዳ ላቫዛናማ ቶራባሺካ የራባዶላ ቫሳ ፕራዲያላ ቫጋንዶ ሮቦ ሴሌቤዴ። ተአምራት already ጀምሯል። በሕይወታችሁ ተአምራት ጀምሯል። ይቺ ምሽት እቤታችሁ ገብታችሁ በምስጋና የምትጨርሱባት ነው። My goodness፣ እግዚአብሔር ሲያይሽ ምን እንደሚያይ ታውቂያለሽ አይደል? ሌፕራዶስካ ፕራዲያ ራባሻላቫኒያ ብዙ ህዝብ ነው ከጀርባሽ ያለ። Wow፣ ሌማራባሳ ካርዶሎቮኒያ ማሳ። አሜን። ሮሜ ምዕራፍ 10 ላይ ሂዱልኝ። ፕራዳ ቫርዳላቫኒያሳ ቁጥር 5። ሰይ ሰይ ሰይ፣ እስቲ በክርስቶስ አልቋል በሉ እስቲ። አያችሁ፣ ብሉይ ኪዳን እናንተ የምትፈጽሙት ሲሆን አዲስ ኪዳን ግን already በክርስቶስ ያለቀ ነው። አሜን በሏ። ቁጥር 5 አግኝታችሁታል? በደንብ ትኩረት ሰጥታችሁ አንብቡት። እንዲህ ይላል። አንድ፣ ሁለት፣ ሶስት። ሙሴ ከሕግ የሆነውን ጽድቅ የሚያደርገው ሰው በእርሱ በሕይወት እንዲኖር። በአዲሱ መደበኛ ትርጉም ላንብብላችሁ። እንዲህ አለ። ሙሴ በሕግ በኩል የሆነውን ጽድቅ ሲናገር እነዚህን የሚፈጽም ሰው በእነርሱ ይኖራል ይላል። አሁን ንጽጽር ነው እያነጻጸረልን ያለው። ሙሴ በሕግ የሆነውን ጽድቅ ሲናገር ስለ እምነት አልተናገረም። ስለ እምነት አልተናገረም። የተናገረው ስለ ድርጊት ነው። የተናገረው ስለ ስራ ነው። እነዚህን ሕጎች የሚፈጽም ሰው በእነዚህ በሕይወት ይኖርባቸዋል አለ። Okay፣ ንጽጽር ነው። ከዛ ቀጥሎ ምን አለ? ከእምነት የሆነ ጽድቅ ግን፣ አግኝታችሁኛል? የአዲሱ ኪዳን ግን እያለ ነው። ከእምነት የሆነ ጽድቅ ግን እንዲህ ይላል። ምን ይላል? በልብህ ማን ወደ ሰማይ ይወጣል? ከክርስቶስ ጋር ተነስተሃል ስትባሉ፣ ከክርስቶስ ጋር ተነስተሃል፣ ማን ነው አሁን ወደ ሰማይ የሚወጣ? ወደ ሰማይ መውጣት የሚባል አለ አትበል። ከክርስቶስ ጋር ተነስተሃል፣ ክርስቶስ ከሙታን ተነስቷል ሲባል አሜን በል። አግኝታችሁኛል አይደለም የሚናገረው? ከክርስቶስ ጋር ተነስቻለሁ በሉ እስቲ። ኧረ ግድ የለም፣ ከክርስቶስ ጋር ተነስቻለሁ በሉ። ከዛ በኋላ ቀጥሎ ምን ይላል? በልብህ ማን ወደ ሰማይ ይወጣል አትበል ይልና ይህ ክርስቶስን ለማውረድ ነው። አልተነሳም እያልክ ነው። ክርስቶስ አልተነሳም እያልክ ነው። በነገራችን ላይ መጽሐፍ ቅዱስ ክርስቶስ ከሙታን ተነስቷል ይላል። እውነት ነው፣ እውነት ነው። ግን ያው ራሱ ያው መጽሐፍ ቅዱስ እናንተም ከክርስቶስ ጋር ተነስታችኋል ይላል። እውነት ነው። የእናንተን መነሳት ካላመናችሁ የክርስቶስን መነሳት አትመኑ። ምክንያቱም ያው መጽሐፍ ነዋ ያወራችሁ። አግኝታችሁኛል የምናገረው ነገር? ስለዚህ እኔ ከክርስቶስ ጋር አልተነሳውም ስትሉ ምን እያላችሁ ነው? ክርስቶስን እያወረዳችሁት ነው። ክርስቶስ አልተነሳም እያላችሁ ነው አለ። ተነስተሻል ከክርስቶስ ጋር። ቀጥሎ ምን ይላል? ቁጥር 7፣ ወይም በልብህ ወደ ጥልቁ ማን ይወርዳል አትበል። ይህ ክርስቶስን ከሙታን ለማውጣት ነው። ወደ ሲኦል ማን ይወርዳል አትበል። ይህ ክርስቶስን ከሙታን ለማውጣት ነው። አሁን ታስታውሱ ከሆነ ምዕራፍ 6 ላይ አንድ ትምህርት አስተምሮናል። ሮሜ ምዕራፍ 6 አንድ ትምህርት ያስተማረን ምንድን ነው? ከክርስቶስ ጋር አብራችሁ ተሰቅላችኋል፣ ከክርስቶስ ጋር አብራችሁ ሞታችኋል፣ ከክርስቶስ ጋር አብራችሁ ተቀብራችኋል ወይም ወደ ሲኦል ወርዳችኋል፣ ከክርስቶስ ጋር ደግሞ ተነስታችኋል የሚል ትምህርት አስተምሮናል። ምን የሚል ትምህርት ነው ያስተማረን? ክርስቶስ ሲሰቀል እናንተ መርገማችሁ፣ ኩነኔያችሁ፣ አሮጌው ነገር፣ ድህነታችሁ፣ ኃጢአታችሁ፣ በሽታችሁ፣ ጭንቀታችሁ፣ ሐዘናችሁ አብሮ ምን አድርጓል? ተሰቅሏል። ስለዚህ እንዴ ከዛ በኋላ ቀጥሎ ምን ሆነ? ያ እንዳለ አጋንንቱም ሁሉም ጭንቀቱም መርገሙም ድህነቱም ኃጢአቱም በሽታውም በመስቀል ላይ ከተገደለ በኋላ ተወገደ።
አሜን።
አግኝታችሁኛል? ታዲያ ከሙታን ስንነሳ ሁሉ ነገራችን አሮጌው ነገር እዛ መስቀሉ ላይ ካበቃ በኋላ ከሙታን ስንነሳ ከክርስቶስ ጋር ይዞ የተነሳው ኃጢአተኛ ማንነት አይደለም። ይዞ የተነሳው መርገም ያለበትን አይደለም። ይዞ የተነሳው በሽታ ያለበትን አይደለም። ይዞ የተነሳው ማርዶስ ካፕራድ ያራባሼካ የእግዚአብሔርን ጽድቅ ነው። ይዞ የተነሳው ገዢ የሆነውን ነው። ይዞ የተነሳው የተባረከውን ነው። ስለዚህ ምን እያለን ነው? ከክርስቶስ ጋር አሮጌ ነገራችሁ አልፎ ከክርስቶስ ጋር ተነስታችኋል። እናንተ የተባረካችሁ ናችሁ። እናንተ በክርስቶስ የእግዚአብሔር ጽድቅ ናችሁ። እናንተ በክርስቶስ ተፈውሳችኋል። እናንተ በክርስቶስ የእግዚአብሔር ልጆች ናችሁ። ስለዚህ ምን አትበል፣ እኔ በክርስቶስማ አልተነሳውም ስትል ክርስቶስንም አልተነሳም እያልክ ነው። ገብቷችኋል? ለምን ስትሉ ያው የእግዚአብሔር ቃል ነው። ያው የእግዚአብሔር ቃል ክርስቶስ ከሙታን ተነሳ ብሎን ትንሽ አለፍ ስንል እናንተም አብራችሁ ከእርሱ ጋር ተነስታችኋል። አሜን፣ አሜን፣ አሜን። ስለዚህ ከእምነት የሆነው ጽድቅ መጀመሪያ ምን አትበል፣ የሚነገርህን የእግዚአብሔርን ቃል አትጠራጠረው ነው። ሁኔታን እያየ አትጠራጠረው። ሰይጣን የሚልን እያየ አትጠራጠረው። ሰነፍ ሰው እየመጣ የሚልን እያየ አትጠራጠረው። ሃሌሉያ። ከዛስ በኋላ ቁጥር 8 ምን ይላል? ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ከዛስ ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። በአይሁዳዊና በግሪክ ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ። አዲሱ ኪዳን በአፋችሁ ላይ ቀርቦላችኋል፣ በልባችሁ ላይ ቀርቦላችኋል። የአዲሱ ኪዳን ስራ ምንድን ነው? በልባችሁ አምናችሁ በአፋችሁ መናገር። አግኝታችሁኛል? አሁን principle ኡ የአዲስ ኪዳን ይሄ ነው። ታምናላችሁ፣ confess ታደርጋላችሁ። ልክ አምናችሁ ስትናገሩት መንፈስ ቅዱስ አምናችሁ የተናገራችሁትን ነገር supernatural በሆነው ኃይሉ ያደርገዋል። እኔ በክርስቶስ የእግዚአብሔር ጽድቅ ነኝ ስትሉ መንፈስ ቅዱስ ምን ያደርጋችኋል? Transform ያደርጋችኋል። Transform ያደርጋችኋል። አሜን ነው ወይ? ይኸውላችሁ እንደዚህ ይላል። ስለ አብርሃም አስታወሳችሁ ቅድም? ስለ አብርሃም okay። አብርሃም ይስሐቅን ሲወልደው ገላትያ ምዕራፍ 4 ላይ እንደዚህ ይላል። እንደ ስጋ የተወለደው ይላል እስማኤልን ማለት ነው። እንደ መንፈስ የተወለደውን የዚያን ጊዜ እንዳሳደደው ይላል። ስለዚህ ይስሐቅ የተወለደው በመንፈስ ነው። አብርሃም እግዚአብሔር አምላክ ዘፍጥረት ምዕራፍ 17 ላይ ከሳራ ልጅ እሰጥሃለሁ ካለው በኋላ የአብርሃም የሞተው ሰውነቱና የሳራ የሞተው ማህፀኗ በምንድን ነው ሕይወት አግኝቶ ልጅ ሊፈጥር የቻለው? ልጅ ከነሱ ሊወለድ የቻለው በመንፈስ ቅዱስ። ስለዚህ አብርሃም እግዚአብሔር ያለው ልክ ነው። ለካ እኔ እግዚአብሔር እንዳለኝ ነኝ። እኔማ የትውልድ አባት ነኝ። እኔማ የ nation አባት ነኝ። ከኔማ አለ እንደ አሸዋ የበዛ ትውልድ ይወጣል። ከኔማ እንደ ሰማይ ከዋክብት የበዛ ትውልድ ይወጣል ሲል መንፈስ ቅዱስ transform ሲያደርገው፣ መንፈስ ቅዱስ ሲለውጠው፣ ኧረ አሜን።
የአዲሱ ኪዳን ህይወት በመንፈስ ቅዱስ የሆነ transformation ነው እንጂ በህግ አማካኝነት ስርዓት ስትጠብቁ የምትኖሩት አይደለም። ልክ ቃሉ እንደጻፈላችሁ፣ ቃሉ እንደተናገራችሁ ምን እያረጋችሁ ትመጣላችሁ? በመንፈስ ቅዱስ አማካኝነት transform እያረጋችሁ። ኧረ አሜን ነው ወይ? በመንፈስ ቅዱስ ኃይል አማካኝነት የእናንተ business transform ያረጋል። አግኝታችሁኛል? አሁን የተባረካችሁ ናችሁ ሲል እኔ በክርስቶስ የተባረኩ ነኝ ስትሉ እናንተ እጃችሁ ላይ የምታዩት ነገር የለም፣ ኪሳችሁ ላይ ያለ የለም፣ ቦርሳችሁ ላይ ያለ ነገር የለም። እኔ ግን በክርስቶስ የተባረኩ ነው ስትሉ አይምሯችሁ ወዲያው የተባረከ ሀሳብ ማፍለቅ ይጀምራል። ሰነፍ የነበረው ሰውነታችሁ ራባጆ ጋታፓ ምን ማድረግ ለስራ መነቃቃት ይጀምራል። ኧረ ጩኹና አሜን በሉ ባካችሁ። ልዩ የሆነ የመንፈስ ቅዱስ እንቅስቃሴ ያለበት አሜን ነው ወይ? እኔ በክርስቶስ የተባረኩ ነኝ። የምነካው የምሰራው ስራ ሁሉ ይባረካል፣ ይባረካል። ማርዶስ ካፕራዲያ ራባሻላቫኒያ። የመጨረሻ ጥቅስ ገላትያ ምዕራፍ 3። ይችን ነግሬያችሁ ወደሚቀጥለው ሳምንት ነው የምናስተላልፈው ማለት ነው። ገላትያ ምዕራፍ 3 ለመቀበል ready ሁኑ። ዛሬ እግዚአብሔር አምላክ supernatural የሆነውን ኃይሉን ይገልጠዋል። ኧረ ጩኹና አሜን በሉ ባካችሁ። ሌፕራዶስ ካፕራዲያ ራባሻላቫኒያ። ገላትያ ምዕራፍ 3 ላይ ሄዳችሁ ገላትያ ምዕራፍ 3 ቁጥር 9፣ ይህን እንዳያልፋችሁ የ principle። ገላትያ ምዕራፍ 3 ቁጥር 9 እንደዚህ ከእምነት የሆኑት ካመነው ከአብርሃም ጋር፣ my goodness፣ ከእምነት የሆኑት ምን ያደርጋሉ? ካመነው ከአብርሃም ጋር ይባረካሉ። Okay፣ የአብርሃም በረከት ምንድን ነው? ሂዱና እዩት። አብርሃም ይላል መጽሐፍ ቅዱስ ሲናገር በከብት፣ በወርቅ፣ በብር እጅግ በለጠገ ይላል። ከእምነት የሆኑት ምን አረጉ? ካመነው ከአብርሃም ጋር ምን ያደርጋሉ? ይባረካሉ። አብርሃም በልጅ ተባርኳል፣ ትባረካላችሁ። አብርሃም በወርቅ ተባርኳል፣ ትባረካላችሁ። የአብርሃም በረከት ሁሉ የእናንተ ነው። አብርሃም በውጊያ የሚያሸንፈው የለም። እናንተን በውጊያ የሚያሸንፋችሁ የለም። ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ። አንድ ነገር ልንገራችሁ፣ ያላችሁበትን ሁኔታ እናንተ ነህ በድል የምትጨርሱት። ኧረ ጩኹና አሜን በሉ። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ተያይዞ ለበጎ እንዲሆን እንዲደረግ እናውቃለን። ውጤቱ የታወቀ ነው። ሃሌሉያ! ውጤቱ የታወቀ ነው። በድል ትጨርሳላችሁ። ከእምነት የሆኑት ካመነው ከአብርሃም ጋር ይባረካል። እስቲ የአብርሃም በረከት የኔ ነው በሉ እስቲ። Wow፣ ሃሌሉያ፣ my goodness። ቀጥሎ ቁጥር 10 ታዲያ ምን ይላል? ከሕግ ስራ የሆኑት ስንቱ? አይሰማም። ስንቱ ምንድን ናቸው? ልዩነቱን እያያችሁት ነው። ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ። በሕግ ስራ የሆኑት ሁሉ በእርግማን በታች ናቸውና አንድ ያስቀረው የለም። አዲሱ መደበኛ ትርጉም እንዲያውም እንደዚህ ነው የሚለው፣ ሕግን በመጠበቅ የሚተማመኑ ሁሉ ይላል። ሕግን በመጠበቅ የሆነ ነገር እናገኛለን፣ የሆነ ነገር እናገኛለን የሚሉ ሁሉ ከእርግማን በታች ናቸው። ለምን? ቀጥሎ ምን ይላል? በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርግም ሁሉ የተረገመ ነው ተብሎ ተጽፏል። ምክንያቱ ምንድን ነው? በሕግ መጽሐፍ በተጻፉት ሁሉ 600 ምናምን ሕግ እኮ ነው። ያንን ሁሉ የማያደርግ፣ ከዛ ጸንቶ የማይኖር ማለት አንድ ጊዜ ማድረግ ብቻ ሳይሆን ነገም ከነገ ወዲያም አንዷን ከሳታችኋት መርገም በእናንተ ላይ ይመጣል። አይደለም? ያዕቆብ ምዕራፍ 2 ላይ ምንድን ነው የሚለው? በአንዱ የሚስት በሁሉ ይሰናከላልና ይላል።
አንዱን ስትስቱ ሁሉንም እንደፈጸማችሁት ነው የሚቆጠረው። አግኝታችሁኛል? እንግዲህ የእግዚአብሔር አቆጣጠር ነው። እግዚአብሔር ለምን እንደዚህ ያደረገ ካላችሁኝ፣ በቃ የእግዚአብሔር አቆጣጠር እንደዚህ ነው።